እግዚአብሔር ሲወድህ በትዳርና በልጅ ይባርካል። በዛ መባረክ ውስጥ ካንተ አልፎ ለሌላ ሰው መኖር ያለውን ትርጉምና ደስታን ትማራለህ። ኃላፊነት እንዳለብህ ስታውቅ ነገህን አስበህ ጠንክረህ መስራት ትጀምራለህ። ትዕግስት በጨለማ ጊዜ ያለችን የሻማ ብርሃን እንዳጠፋ መከላከያ መሆኗን እግዚአብሔር ያስተምርሃል። ከምንም በላይ ግን ፈጣሪን ሁሌም ማመስገን ካለህ መባረክ ላይ ሌላ መባረክ ይጨምርልሃል። መልካም ጊዜ ይሆንላችሁ።